አሁንም ቅድምም።
ኪሎ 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 ሲባል አለ 4 ኪሎ አለሁ ይላል። ኪሎ ኪሎ ሲባል እንደገና 5 ኪሎ አለሁ ይላል። ኪሎ ኪሎ ሲባል 6 ኪሎም እንዲያው አለሁ ይላል። እነዚህ የ4 ኪሎ፣ የ5 ኪሎ እና የ6 ኪሎ ታሪኮች በጣም ዘመን ተሻጋሪ በጣም ብዙ ናቸው። ብዙ ጊዜ ይቀለዳል እኮ የ4 ኪሎ ተማሪዎች የሳይንስ ፋካልቲ፣ የ5 ኪሎ ተማሪዎች የ engineering faculty፣ 6 ኪሎ ደግሞ social science እና FB ያው እርስ በርስ መተራረብ አለ አይደል በተማሪዎች ዘንድ እና የተለያዩ ወጎች የተለያዩ ጨዋታዎች አሉ በዩኒቨርሲቲ ተማሪዎች ዘንድ። ለማንኛውም አሁን አምስትም አራትም ስድስትም ኪሎ አይደለንም፣ ግን ለ5 ኪሎ ስለሚቀርብ ነው ኪሎን ያነሳ ነው። 5 ኪሎ በቅድስተ ማርያም በኩል አድርገን ነው የወጣ ነው። እንግዲህ ወደዚህ ወደ ላይ ወደ አፍንጫው በር ይወስዳል። የአርመኖች ክለብ ያለበትም አካባቢ ነው። የቀድሞ እንግዲህ ወክማ ሲባል እንሰማለን። 4 ኪሎ ያለው የሴቶቹ ደግሞ ወሴክማ የሚባለው ወጣት ሴቶች ክርስቲያናዊ ማህበር ወሴክማም የነበረበት አካባቢ ነው ያለ ነው። ደስ ይለኛል። እኔ እንግዲህ ይሄ ትዝታም አይደል ሰፈር ሰፈሮች ውስጥ ውስጥ ለውስጥ ሹልክልክ ማለት ታሪክን ማወቅ መዘገብ በጣም ያስደስተኛል።
ይሄ ነው መግቢያው።
Wow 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 wow!
አዎ፣ ይሄ ቤት እንግዲህ 135 ዓመቱ ነው፣ በምኒልክ ጊዜ የተሰራ ነው። ቤቱ ይሄ ነበር የፈረሶቹ ቤት እና በዚህ በኩል ነበር ፈረሶቹ ቤታቸው ጋር ፈረስ ጋጣ የሚባለው እሱ ነበር። እዚህ ጋር ደግሞ የመኪና ቤታቸው ነበር።
እሺ፣ የቦጎሲያን ማለት ነው።
የሚገርምህ ነገር የቦጎሲያን ሙሴ ቦጎሲያን፣ አዎ ጎርጎርዮስ ቦጎሲያን ናቸው እንግዲህ የእሷ አያት ከምኒልክ ጋር በጣም ግንኙነት የነበራቸው።
አሁን ሙሴ ቦጎሲያን። እሺ
ከዛ የነሱ ልጆች እነ ካቺክ እነ ኮስሮፍ ሃምፖ ቦጎሲያን የእሷ አባት ናቸው። እና እሳቸው እዚህ ነበሩ ለመጨረሻ ጊዜ ከነ እህቶቻቸው።
እሺ፣
መኪና ቤታቸው እዚህ ነበር።
ይሄ መኪና ቤት ነው።
መኪና ቤታቸው በ1934 ዓመተ ምህረት የተሰራች ስሟ ጠፋኝ መኪና ነበረቻቸው እዚህ።
እሺ እሺ
በየጊዜው በመጣው ቁጥር አያታለሁ።
አሃ
እንዳልጠየቃቸው እያፈርኩኝ ንቀት ይሆናል እያልኩ አንድ ቀን ስመጣ የለችም መኪናዋ።
እሺ
ከዛ ጌቶች ነው የምንላቸው፣ ጌቶች መኪናዋ የት ሄደች ስላቸው ሸጥኳት አሉኝ። እኔ እኮ ደፈረኝ ይላሉ ብዬ እንጂ መኪናዋን በጣም ፈልጋት ነበር።
እሺ።
የኔ ልጅ ነግረኸኝ ቢሆን በነፃ ሰጥህ ነበር አሉኝ። እና በጣም ደግ ወርቅ ሰው ነበሩ። አዎ ይህንን ራሳቸው ቦጎሲያን ናቸው ያጫወቱኝ። ትልቅ ታሪክ ያለው ነው።
አሁን ለራስህ ነው የነገሩት?
አዎ ለራሴ የነገሩኝ ነው።
እሺ።
ልጄ ይሄ ቤት ትልቅ ታሪክ ያለው ነው እንዳትንቀው፣ ዳግማዊ ምኒልክ በሚስጥር እዚህ የተገነሱበት ነው ብለው አጫውተውኛል።
በስመ አብ በስመ አብ፣ በጣም ይገርማል።
ጎርጎርዮስ ቦጎሲያን እነ ካቺክ ቦጎሲያን ጎርጎርዮስ አያት ናቸው፣ የገነት አያት ማለት ነው።
አዎ፣ ጎርጎሪዮስ ቦጎሲያን ማለት አያት ናቸው። እሺ
ካቺክ እነ ኮስሮፍ እና ሃምፖ ቦጎሲያን እነሱ ደግሞ ልጆች ናቸው። 9 ናቸው።
እሺ።
ሌሎች አራት እህቶቻቸው ነበሩ እዚህ።
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ።
ምን ስሜት አለው ትልልቅ በምንላቸው ዩኒቨርሲቲዎች ውስጥ ማስተማር?
ፕሮፌሰር በፕሬዚዳንት ኦባማ ሽልማት አግኝቷል።
እስቲ እሺ፣ እስቲ ንገሩኝ።
በየአመቱ በሳይንስ፣ በ mathematics እና በቴክኖሎጂ በተማሪዎችን በማሰልጠን ስም የሚሰጣቸው ፕሮፌሰሮች ሽልማት ነው እና በአሜሪካ National Science Foundation አማካኝነት ተወዳዳሪዎች ተመርጠው ለ White House Science Office ይቀርባል እና በየአመቱ ፕሬዚደንቱ honor ያደርጋቸዋል።
እሺ እሺ እሺ።
እና በ2011 ያ እድል ደርሶኝ Oval Office ከፕሬዚደንት ኦባማ ጋር ተገናኝቼ ነበር።
ደስታው የጋራ ነው።
አዎ፣
አዎ፣ በጣም ትልቅ ነገር ነው። መልካም።
ለብዙ ተማሪዎችም scholarship
አዎ፣
ኧረ እባክህ
አሰጥቷል።
አመቻችቷል።
መስራት ነው መስራት።
መስራት ነው መስራት ነው ጠንክሮ።
መስራት ነው መስራት ነው መስራት ነው ጠንክሮ። እናመሰግናለን።
የ2008 እና የ2009 batch 9 batch ነን።
8 እና 9። እሺ።
የ FB ግቢ ተማሪዎች ነን። የእኛ batch ለየት የሚያደርገው ለ2011 የተመረቅነው። ለመጀመሪያም ለመጨረሻም ጊዜ በጠቅላይ ሚኒስትሩ የተመረቅነው እኛ።
አዎ፣ እውነት
ከዛ ከኛ በፊት ያሉት በጠቅላይ ሚኒስትሩ አልተመረቁም።
እሺ፣ እውነት ማን ነበሩ ማለት ነው የመረቋቸው?
ከኛም በኋላ ያሉት አልተመረቁም። ዶክተር አብይ አህመድ ነው ያስመረቁን።
በግተራ ሲባል ሰምታችኋል። የ6 ኪሎ ካምፓስ በግተራ ከዛ ድንበሯ ከዛች ይጀምራል። መጨረሻዋ እዚህ ሴቶች dorm ና ወንዶች dorm መካከል ነው እና ዋናው በቃ በግተራ ይሄ ነው። በግተራ ምንድነው? የፍቅረኛሞች መቀጣጠሪያ ቦታ ማለት ነው። ሴቶች ገባ ገባ በሉ። እነ ጸጊ ጸጊ dorm ስንት ነበር ያልሽኝ? ሴቶች አላችሁ ሆይ? አለን አለን። አማን ነው ወይ? አማን አማን። ብሲንካ ነው አቦ። Wow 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 wow! እንግዲህ የ6 ኪሎ ካምፓስ አዲስ አበባ ዩኒቨርሲቲ ሴቶች እዚህ ካምፓስ እዚህ dormitory ውስጥ የተማራችሁ እርግጠኛ ነኝ በዚህ ወጥታችሁ በበግተራ አድርጋችሁ ኬኔዲ library ገብታችሁ ልደት አዳራሽ የተመረቃችሁ፣ ካፌ ሰቀላችሁ፣ space ያጠናችሁ፣ የቸከላችሁ፣ አቤት አቤት ስንት ታሪክ አለው። አቤት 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 አቤት! አሁን ወደ ራሴ ትዝታ መጣው። ILS ይባላል። ILS እቺ የወዲያኛው ትልቁ ህንጻ የኛ አይደለም፣ የ ILS አይደለም። የመጀመሪያውና ጥንታዊቷ የምናውቃት ILS ይችኛዋ ከርከም ያለችው የምታምረዋ ኪነ ህንጻ ናት። ለማንኛውም ILS Institute of Language Studies በሚባል ምህጻረ ቃል የሚታወቅ ነው። ለማንኛውም ILS እንግዲህ የአማርኛ ቋንቋ ወይም ደግሞ የስነ ጽሁፍ ተማሪዎች፣ የአማርኛ ቋንቋና ስነ ጽሁፍ ተማሪዎች፣ የቲያትር ተማሪዎች፣ የእንግሊዝኛ ቋንቋ ተማሪዎች እና እንዲሁም ደግሞ የፎክሎር ተማሪዎች ይማሩበት የነበረ ነው። NCR ን ያሰሩት ኮሎኔል መንግስቱ ኃይለማርያም በእሳቸው ጊዜ የተሰራ ነው። በጣም የሚያምር ነው። የእውነት ነው የምላችሁ። New classrooms ወይም ደግሞ NCR የተማራችሁ ትዝታ ያለባችሁ ይኸው አብረን ጥቂት ክፍሉን ቤተ መንግስት አንዱ ትዝታውና ቅርሱ ይሄ fountain ኑ ነው። ግርማዊ ቀዳማዊ ኃይለ ሥላሴ እንግዲህ በዚያ በዘመነ መንግስታቸው ትልልቅ እንግዶች ሲመጡ fountain ኑ ይከፈታል። ከዚያ በኋላ ደግሞ በዓመት አንድ ቀን ብቻ ነው ይሄ ነገር የሚከወነው። ያም ቀን ደግሞ የተማሪዎች የምረቃ ቀን ነው።
Egaa maal wayyaa yaa shaggeetiyyaa yaa shaggee naafaan yaa fanaananii odoon si harkuu magara jita an tokkichato magara jabaata yaadamee tolee yaadamee tolee.
አበቄል እባላለሁ። የባቡሬ batch ተማሪ ነኝ። የአዲስ አበባ ዩኒቨርሲቲ የቲያትር ተማሪ ነበርኩኝ። ባቡሬ እንግዲህ ያው የተባለበት ስያሜ ምንድን ነው? እኛ ከተለያዩ ክፍለ ሀገሮች ነው አዲስ አበባ ዩኒቨርሲቲ የደረሰን። እዚህ ሲደርሰን እኛ የደረስንበት ዓመተ ምህረት ላይ የኢትዮጵያ የአዲስ አበባ ባቡር ጀመረ። በዛው ባቡሬ batch ተባለ።
ትዝታ ትዝታ ትዝታ
ትዝታ ትዝታ
ትዝታ ትዝታ ትዝታ
አንቺ ትዝታዬ አይኔ ማረፊያዬ
ትዝታ ትዝታ ትዝታ
ትዝ ትዝ አልሽኝ እባክሽ ነይልኝ
ትዝታ ትዝታ ትዝታ
ትዝታ ትዝታ።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ።
የአሜሪካ ቆይታዬ ጥሩ ነበር። በቅዳሜ ከሰዓት ፕሮግራማችን የቤተሰብ ማገናኝ ፕሮግራም እዚያ ላይ እንግዲህ የጥላሁን ታሪክ ታስታውሳላችሁ ብዬ አስባለሁ። ጥላሁን በማደጎ በሆላንድ ሀገር ኖሮ ከዚያ በኋላ ደግሞ ቤተሰቦቹን ፍለጋ ወደ ኢትዮጵያ እንደተመለሰ እናስታውሳለን። ከዚያ ቤተሰቦቹን አግኝቶ እንግዲህ የእሱ ቤተሰቦች ናቸው፣ በሀገር አሜሪካ ያሉ የእሱ ቤተሰቦች ናቸው ለዚህ ለፕሮግራማችን መነሻ የሆኑን ማለት ነው። ይህንን ታሪክ ተከትለን ነው ሀገር አሜሪካ የገባ ነው።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ።
ዳላስ ቴክሳስ በነገራችን ላይ የባለቤቴ ኪኪዬ እናት አባት እዚያ ነው ያሉት፣ ዘመድ አዝማድ በሙሉ እንግዲህ ቤተሰቦች ያስጎበኙኝ አንድ ዳላስ Zoo የሚባለው ስፍራ ነው። እዚያ በጣም ትልቅ ዝሆን ያየሁት፣ ዝሆን አይቼ አላውቅም በህይወቴ እና የመጀመሪያ ነበር ያየሁት። ከዚያ በተጨማሪ aquarium ዳላስ Aquarium ይሄ ውሃ ውስጥ የሚኖሩ እንስሳትን ሁሉ በ artificial ሁኔታ እዚህ አምጥተው የሚከውኑበት ነው። ሌላው በዳላስ ቴክሳስ በነበረኝ ቆይታ በጣም በጣም የምመኘውን ትልቅ ነገር አግኝቻለሁ። Reunion Tower የሚባል አለ። በጣም ትልቅ tower ነው። ትልቅ ህንፃ ነው። ላይ ወጥቶ ወጥቶ ከተማውን በሙሉ 360 የሚታይበት tower ነው። እዚያ tower ላይ ሆኜ ጆን ኤፍ ኬኔዲ የተገደሉበትን ስፍራ በቅርብ ርቀት ለማየት ችያለሁ። ጆን ኤፍ ኬኔዲ እንግዲህ ያው በታሪክ እንደምንሰማው በሰው shoot ተደርገው ነው የተገደሉት። እሳቸው የተገደሉበትን ቦታ እዛ Reunion Tower ላይ ሆነን በአጉሊ መነጽር፣ በጣም አቅርበው በሚያሳይ አጉሊ መነጽር አይቻለሁ። እና የተገደሉበትን ቦታ X ወይም ደግሞ የ mark ምልክት፣ የ X mark ምልክት አድርገውበታል። እና የሚጎበኝ ወይም ደግሞ የጎብኚዎቹ አንድ አካል ሆኖ ነው ያየሁት ማለት ነው። እዚያው ቦታ ላይ ደግሞ እርሳቸው ላይ shoot የተደረገበት ፎቁ ላይ የሚገኘው መስኮቱ ራሱ በነጭ ቀለም ለብቻው ተደርጎ ተለይቷል። ዳላስ ቴክሳስ። ከዚያ በተጨማሪ የቴክሳስ እንግዲህ ያው እናያለን። የቴክሳስ ፊልሞች ሲባል በልጅነታችን ያየናቸው ፊልሞች ናቸው። ትልልቅ ኮፍያ ያደርጋሉ፣ ትልልቅ ጫማ ይጫማሉ፣ ትልልቅ የ leather jacket ያደርጋሉ እና ካውቦዮች ናቸው እነዛ ካውቦዮች የምንላቸው በቴክሳስ ፊልም ላይ የምናያቸው በቀድሞ ጊዜ እዚያው በእንትኖቿ በሬዎቻቸውን በምን መልክ በከተማ ውስጥ አምጥተው artificial setting ተሰርቶላቸው የሚጎበኝ ሆኖ አግኝቼዋለሁ። ሌላው ዳላስ ላይ በጣም ያስደነቀኝ ነገር AT&T Stadium የሚለው ነው። AT&T Stadium ን ያስጎበኘኝ ሞክሼ ዮኒ ነው። ዮናስ በጣም ነው የማመሰግንህ። AT&T Stadium በጣም በጣም ግዙፍ ስቴዲየም ነው።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘ
ፍሎሪዳ ኦርላንዶ የተሰኘው ግዛት ነበር ቀጣይ መዳረሻዬ። እዚያ ቃልዬ ወንድሜ በጣም በጣም ጥሩ አቀባበል አድርጎልኛል። ሞቅ ያለች ከተማ ነች። ሙቀቷ ለእኔም ተስማምቶኛል። ፍሎሪዳ ላይ በጣም በጣም የገረመኝ Universal Studios ያሉበትን ስፍራዎች ሁሉ የማየት እድሉ ገጥሞኝ ነበር። ከዚያ ባሻገር Orlando Eye የተባለው የምትመለከቱትን የኦርላንዶን አይን የተሰኘውን ይህን የምትመለከቱትን ስፍራ የማየት እድሉ ገጥሞኝ ነበር። ሌላው ጥሩ አጋጣሚ የነበረኝ እንግዲህ በኦርላንዶ ፍሎሪዳ ዲዝኒን የማየት እድል ገጥሞኝ ነበር። እነዚህም ዲዝኒን ያው ብዙ ጊዜ በቴሌቪዥን እይታ ነው የምናውቀው፣ ከፊልም ጋር በተያያዘ የዲዝኒ ወርልድን የማየት በጣም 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 ትልቅ ጉጉት ነበረኝ። ያም እንግዲህ በኦርላንዶ ፍሎሪዳ በነበረኝ ቆይታ እውን ሆኗል ማለት ነው። Heli Tours በሄሊኮፕተር የሚደረግ ጉብኝት ነው። Heli Tours እንግዲህ እንደየደቂቃው የተለያየ አይነት ጉብኝት አላቸው። በሄሊኮፕተር የመጎብኘት እድል ነበረኝ። በተለይ ምሽት ላይ ስለነበረ እጅግ በጣም ፍሎሪዳ ከተማ ኦርላንዶ እነ ዲዝኒ ያሉበት ማለት ነው። ኒውዮርክ ሲቲ ከፍሎሪዳ ኒውዮርክ ሲቲ በጣም ረጅም መንገድ ነው። Drive እያደረግን እንሄድ ነው። ካልተሳሳትኩኝ ወደ 14 ሰዓት አካባቢ ይፈጃል። ስለዚህ መጀመሪያ ያቋረጥናት ከተማ ወይም ያደርንባት ከተማ አትላንታ ጆርጂያ ነበረች። አትላንታ ጆርጂያ ላይ አዳር ካደረግን በኋላ የማየት እድል የገጠመኝ ደግሞ CNN ነው። Cable News Network የሚባለውን CNNን የማየት እድል ገጥሞኛል። አትላንታን እንግዲህ አቋርጠን ቀጥታ አሁንም ጉዞ ያደረግነው ወደ ኒውዮርክ ሲቲ ነው። አቤት ኒውዮርክ ሲቲ በቀናት ሂዱ፣ በቀናት ሂዱ። እንደውም እንደኔ እድለኛ የሆናችሁ ሰዎች የምለው አንድ ሰው ኒውዮርክን ለመጀመሪያ ጊዜ የሚያይ ከሆነ የምመክረው ወይም ደግሞ ቢሆንለት ብዬ የምመኝለት ምሽት ላይ ኒውዮርክ ከተማ ቢገባ በጣም ሸጋ ነው ብዬ አስባለሁ። ምክንያቱም ልክ ስትገቡ ፎቅ ብቻ ሳይሆን በቃ አይናችሁ የማይጠግበው አይነት ፎቅ አንድ፣ ሁለተኛ ፎቅ ብቻ ሳይሆን የ lighting system ኡ በመብራት የተሽቆጠቆጠ ፎቆች በጣም ትልልቅ ነገር ነው የምታዩት እና እያየሁ አለማመን ሁሉ ደረጃ የደረስኩት ኒውዮርክን ሳይ ነው። ታይም ስኩዌር የሚባለውን ስፍራ አየሁት። እጅግ በጣም ድንቅ ነው። ማታ እንደ አዲስ ነው፣ ሁሉ ነገር እንደ አዲስ ነው የሚሆነው። የማንሃተን Bridge የሚባለውንም የማየት እድል ገጥሞኝ ነበር። ማንሃተን Bridge እንደምትመለከቱት በጣም ትልቅ bridge ነው። እንደሰማሁት የዛሬ ስንትና ስንት ዓመት ማለት ነው ለጋሪና ለብስክሌት ብቻ የተሰራ bridge እንደሆነ አይቻለሁ። ከዛ ዘምነውት ደግሞ እንደምትመለከቱት መኪኖች ሊተላለፉበት ችለዋል። በጣም አክብረው የያዙት ቦታ ነው የማንሃተን Bridge ማለት ነው።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ ምን ነበር ገንዘቡ? አራዳ ሲወጣ ሲገበይን አራዳ ምን ነበር?
ምን ይላል? በ collective security ዓላማ መሰረት ከ1943 ዓ.ም ጀምሮ ወደ ደቡብ ኮሪያ ዘምተው የነበሩ የቃኘው ሻለቃ አባላት ከጦር ሜዳ ከተመለሱ በኋላ በብዛት በዚህ ሰፈር ቤት እየሰሩ በመኖራቸው ኮሪያ ሰፈር ተብሎ መጠራት ጀመረ ይላል። እንግዲህ ይሄ የታሪኩ መነሻው ነው ማለት ነው። ኮሪያ ሰፈር የሚለውን ስያሜ ያገኘው የኮሪያ ዘማቾች በዚህ አካባቢ በመዝመታቸው ነው።
እንግዲህ ያው ኮሪያ ሰፈር ግዛቷ ሰፊ ነው። ታሪኳ ደግሞ ቀላል የሚባል አይደለም። ኮሪያ ሰፈር ለምን ተባለ? ሰሜን ኮሪያ ደቡብ ኮሪያን ወራ፣ ከሁለተኛው የዓለም ጦርነት በኋላ ወራ ታላቋን ኮሪያ ለመመስረት በምታደርገው ጥረት ላይ ከባድ የሆነ በቃ የሁለት ዓለም ወይም ደግሞ እንደ ዓለም ጦርነት በሁለት ጎራ ተከፍለው ሲዋጉ ኢትዮጵያ ወታደሮቿን ወይም ደግሞ የቃኘው ሻለቃ ወታደሮችን መልምላ ልካ ነበረ። ከዛ በጀግንነት ተዋድቀው ምናልባት ቁጥሩን ካልተሳሳትኩ ወደ 1121 አካባቢ ወታደሮች በኮሎኔል ከበደ ገብሬ ይመስለኛል በሚመራ ሻለቃ ሄደው ተዋግተው ወደ 238 ግዳጅ ተሰጥቷቸው የኢትዮጵያውያን ወታደሮች ሁሉንም ግዳጆች በድል ተወጥተው ሲመለሱ ወደ 120 121 አካባቢ ሰዎች ተሰውተው 536 የሚሆኑ ደግሞ ቆስለው ብዙ ሀገራት የተሳተፉበት ጦርነት ነውና ግን የምርኮ ልውውጥ ሲደረግ ከአሜሪካም ከእንግሊዝም ከሌሎችም ከአውስትራሊያም ከተለያዩ ከካናዳም የተማረኩ ሰዎች ልውውጥ ሲደረግ የኢትዮጵያ ባንዲራ ብቻዋን ነበር የምትውለበለበው።
ጀግኖች። አዎ አዎ
የተማረከ ሰው የተማረከ በህይወት ያለ ሰው አይደለም፣ የሞተ ከሞቱት ውስጥ ወይም በጀግንነት ከተሰውት ውስጥ አንድ ሬሳ አልተማረከም ነበር።
አንድም አዎ
ጀግናው ወታደር ወድቆ እንዳይማረክ ሲባል የሞተ ሰው አለ።
አዎ
እንደ ሬሳውን ላለማስማረክ ተሸክሞት እንደ ወታደር ሲሮጥ ከላይ እንደ ዝናብ እሳት እየዘነበበት ሬሳውን ለማስመለጥ በሚያደርገው ጥረት ውስጥ ሬሳ ላለማስማረክ ራሱ ተሰውቶ ሞቷልና አንድም ሬሳ እንኳን ያልተማረከባት ሀገር ኢትዮጵያ ነበረች።
የተሰዋል። አዎ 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 ይሄ በጣም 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 ትልቅ ድላችን።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ ምን ነበር ገንዘቡ?
ኮሪያ ሰፈር አድጌ ዝችው ማለት ያረጀው 6 ዓመት ልጅ ገደማ ኮሪያ ከመዘመቱ በፊት ነው የመጣ።
መልካም እርሶ? እሺ
ከባሌ ክፍለ ሀገር አባቴ እዚህ ነበረና ወታደር ነበር።
እሺ እሺ አሃ
አባቴም አስተምረ ለትምህርት መጣው፣ እዚሁ ቀረው።
እሺ።
እኔም ወታደር ሆንኩ። ውስጥ ክብር ዘበኛ ሬዲዮ ክፍል ነበርኩኝ ማለት ነው።
እዚህ ክብር ዘበኛ ነበሩ። አሃ አሃ። ስለዚህ የሰፈሩ ከንቲባ ነው።
እንደዛ ነኝ እኔና እቺ ዛፍ አለን። አባቶቻችንም ደግሞ በእውነት ኢትዮጵያን ያስጠሩ ናቸው። 6030 ምናምን ነው የዘመተው። አንድ ምርኮኛ አልተገኘም። በኢትዮጵያ ምርኮኛ ሞቱ እንጂ የተማረከ የለም። ምናልባት አንድ ሰው ነው ያለው። አሁን መቶ አለቃ ጀንበሬ ደለለ የሚባሉ እና በዝታችሁን ደግሞ ኮሎኔል ይልማ አልዩ የሚባሉ አሉ።
እሺ
ኮሪያ ዘማች አሉ በሕይወት እና መቶ አለቃ ጀንበሬ አሉ። ሌሎችም በአባት ጦር ዘምተው ነው ብዙ ጀብዱ ሰርተው ያረፉት በእውነት።
ኮሪያ ሰፈር ጤና ቡድን።
ኮሪያ ሰፈር የጤና ቡድን እንግዲህ ብዙ ታላላቆቻችን የመሰረቱት team ነው።
አዎ እሺ
ከዚህ ሰፈር ብዙ ትላልቅ ተጫዋቾች ወጥተዋል። አሁን አሰልጣኝ ሆነዋል።
አሃ
ዘሪሁን ሸንገታ፣ ፋሲል ተካልኝ፣ አሁን ጊዮርጊስን መብራት ኃይል የሚያሰለጥኑ ከዚህ ሰፈር የወጡ ናቸው።
እውነት ዘሪሁን ሸንገታና ፋሲል ተካልኝ።
አዎ፣ የፋሲል ተካልኝ ቤት ይሄ ነው።
አሃ
የዘሪሁን ቀጥሎ ነው ይኸው ግንቡ።
ተው እንጂ።
አዎ፣ ስለዚህ ከዚህ ሰፈር የወጡ ናቸው።
እሺ አሃ
እነሱም ብዙ ኳስ ተጫዋች ያፈራ ነው። የብዙ ታላላቆቻችን የመሰረቱት ነው። የእነሱም ደግሞ ተቀብለን እኛ አሁን እያካሄድን ነው።
የዮሐንስ አባት ደግሞ ጸጉር ይቆርጡበታል የተባለው እኔ በእርግጥ አልደረስኩበትም። የዛኔ ምንድነው ይሄ መቀበስ የሚቆረጥበት መኪኔት አካባቢው በጊዜ ሂደት የተወሰነ ለውጥ አድርጓል።
መኪኔታ መኪኔታ። አዎ
ግን ጸጉር ቤቱ እዚህ አካባቢ ነበረ። አዎ መኖሪያቸው ደግሞ እዚህ ውስጥ ነበረ። ይሄ አሁን እኮ ካምፕ ነው። እንግዲህ ይሄ ቺ spot አሁን የዚህ አካባቢ ሰዎች እንዳልኩ ከእግር ኳስ ቀጥሎ ስፖርተኛ ነው፣ ስፖርተኛ ነው።
አዎ
እዚች ግንብ ላይ ከዛ ደረጃ ጫፍ እስከ መጨረሻው እስከዚህ እስካለው ጫፍ 15 15 እየሰራህ ስትመጣ ድፍን 300 ይሆናል።
እሺ እሺ
ትምህርት ቤት ከመሄድ በፊት 15 15 push up እየሰራ ከየደረጃው ትመጣለህ።
እሺ።
ከዛ በኋላ ልክ 300 ስትሞላ አስተካክለህ ሰብስበህ ከዛ ወደ ቤት ትገባለህ ማለት ነው። እቺ እያንዳንዷ ደረጃ ከልጅነት ጀምሮ ነው ስፖርት።
ስለዚህ አንቺ ነሽ በሹፌርነት ነው የምትታወቂው።
እኔ እዚህ በሹፌር ወደ 15 16 ዓመቴ ነው።
ሰፈሩ ሰው የሰጠሽ ስም አለ?
ዘነበ ወርቅ fast driver ነው እያሉኝ ያሉት።
እሺ።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘር።
ካፌ ሰቃይ ማን ነበር በአንተ ጊዜ?
ዳምጠው freshman ላይ ካፌ ሰቃይ እንደነበር አስታውሳለሁ።
ዳምጠው መዝገብ ዳምጠው።
አዎ፣ እኔና ጓደኞቼ እንኳን ሀገር ቤት እራት ምንበላው መሸት ብሎ ነው።
እሺ እሺ
1 ሰዓት 2 ሰዓት ነው።
እሺ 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 እሺ
እዚህ ደግሞ 11 ሰዓት ነው የምንበላው library ቶሎ ለመግባት። እና ምን ይቸግረናል፣ ማታ ላይ ይርበናል። ስለዚህ ያለን አማራጭ በሶም ያልቃል።
እሺ
ደግም ነበር ተደብቀን።
ዶክተር ኢርጎጌም ከኛ ጋር ነው 1996 የተመረቁት። እሳቸውም አሉ። ትልልቅ ሰዎች በሀብትም በስልጣንም ያሉ አባላት ነው ያለው።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ።
Dorm የመጀመሪያ ዓመት የት ነበር ማለት ነው? የአድቫንስ ሰኒ ከገባች በኋላ ያው 6 ኪሎ ካምፓስ።
6 ኪሎ 401 እዛ ነበርኩኝ።
እሺ አሃ
የመጨረሻው floor ላይ በውጪ በኩል መንገድ አለ፣ የአፍንጮ በር መንገድ አለ።
የአፍንጮ በር መንገድ ነው። አዎ አዎ።
በዛ ጋር ሰላም የምንላቸው ጎረቤቶቻችን ሁሉ ነበሩ።
የእናንተ አሪፍ ነው። እሺ እሺ።
ሰላምታ የጀመርነው 93 ላይ ካፌ ተዘግቶ ስለነበር በኩርቱ ፌስታል ዳቦ ገዝተው በዛ ያቀብሉን ነበር እና መውጣት ስለማንችል ያ ትዝ ይለኛል።
ያ ትዝታ አለ።
ካፌ ሄደን የምንሰለፍበት
ወይ ካፌ ሰቃይ። አዎ አዎ። ማን ነበር ሰቃይ ከሴቶች?
ሁለቴ ግን ሰቅዬ የካፌን መስቀል ጥቅም ያወቅኩበት አጥንት ደርሶኝ
እሺ የዜርፎር ቀን። እሺ አዎ እሺ
አጥንት ደረሰኝ እና ከቅባቱም ደረሰኝ። በጣም በቃ ግን ዝም ስለምል ወጥ ቤት ላይ የሚሰሩ እናቶቻችን ዝምተኛዋ ልጅ መጣች ብለው ጨልፎ ያስቀምጡልኝ ነበርና ነይ ነይ፣ እንዲያውም ድስት ይቀይራሉ አንዳንዴ።
እሺ አዎ አዎ። እውነት እሺ።
ልክ እኔ ስደርስ አንቺ ድስት አስቀይሪልን ነይ ምናምን።
ሰመመንን አነበብሽ እንዴ ዶክተር? ሰመመንን አዎ አዎ።
አዎ አንብቤያለሁ።
በጣም ጓደኝነት አላችሁ አሉ።
እጅግ በጣም።
እስኪ እንስማው።
እኔ በስራ ዓለም ነው ያለሁት፣ እሱ ግን ያው ቢዝነስ፣ አሁን ድሮም የ business mentality አለ። ብሰራ 3 ዓመት ነው ነበር የሚለው። አማራም እንደዛ፣ አማራም እንደዛ።
ትባባሉ ነበር።
አዎ፣ አማራ አሁን የ real estate ባለቤት ነው።
ምን ምን ደረስክ በቢዝነሱ ዓለም? እንግዲህ እየመሰከሩልህ ነው።
በጣም
ብዙ ነገር እሰራለሁ። ቢዝነስ ላይ፣ import ላይ፣ ኤክስፖርት ላይ እሰራለሁ። አሁን manufacturing ላይ እየገባሁኝ ነው። በተለያዩ ሀገራት የተለያዩ branch ኦች አሉኝ። የተማርኩት ለመስራት ነው፣ ለመቀጠር አልነበረም መጀመሪያ።
እውነት። እኔ ሞባይል የሚባል ነገር ታጥቆ ያየሁት እሱ ነው። ግቢ እያለ የምሬን እኮ ነው የምልህ።
እሺ እሺ።
እና በአውሮፕላን እዚህ ቦታ ባህር ዳር ደርሼ መጣሁ፣ ጎንደር ደርሼ መጣሁ ሲል እንገረማለን።
ተማሪ ሆኖ ጉድ ፈላ።
እና የነበረው እንትን እሱ በቃ የ business mentality ነው ያለው።
እሺ
የመቀጠር total የለም። በቃ ሀረማያ ዩኒቨርሲቲ 3 ዓመት ሰራ፣ አቆመ፣ ወደ ቢዝነስ የገባው።
የሚቀጥለው ትውልድም ደግሞ የእኛን መሰረት ተከትሎ ካለበት origin ተነስቶ እርስ በርሱ ተጋግዞ አብሮ እየኖረ ማህበራዊ መስተጋብሩን ፈጥሮ የተሻለ ሀገር መማር ለመቀጠር ብቻ ሳይሆን መማር ለመስራትም በሚል ስሜት ተነስቶ የተሻለ ነገር መስራትና ሀገር መገንባት የሚችል አርአያ እንዲያደርግ፣ ሀገር የሚገነባው በእንዲህ አይነት መልኩ እንደሆነና የእኛም ልጆች የሚቀጥለውም ትውልድ ያን እንዲከተል አደራ እንዳለን።